ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን ሰነበታችሁ። ኢትዮ ቢዝነስ ፕሮግራማችን ተጀምሯል። ኢትዮ ቢዝነስ ፕሮግራም ወደ ባህሬን ማናማ ከተማ አምርቶ የዛሬ ፕሮግራማችንን ወደ እናንተ ያደርሳል። ቀዳሚ የምናደርገው ስራ ፈጣሪዎቹን ነው። ከዛ ስንመለስ በባህሬን ማናማ ከተማ የመጣንበትን ዋነኛ ምክንያት የሆነውን የዩዲ ትራክ አዲስ ምርት ትውውቅን ምክንያት በማድረግ ነው። እንግዲህ እሱን መለስ ብለን የምናሳያችሁ ነው የሚሆነው። ቀዳሚ ያደረግነው ስራ ፈጣሪዎቹን ነው። እሱን ተከታተሉልን። አብራችሁን ቆይታ ስለምታደርጉ እጅግ አድርገን እናመሰግናለን።
ስሜ ሸዋዬ አፍራሴ ይባላል። የ innovation ነው የምሰራው። ብዙ የፈጠራ ስራዎች ነው የምሰራው። የተወለድኩት ኮምቦልቻ ነው። ያደግኩት ደግሞ አዲስ አበባ ነው። በመለስተኛ ትምህርት የተማርኩት የተባበሩ መምህራን የህዝብ ትምህርት ቤት ከ1 እስከ 8 ተማርኩኝ። ከዛ ከ8 እስከ 12 ደግሞ ንፋስ ስልክ አጠቃላይ ሁለተኛ ደረጃ ተምሬ በብረታ ብረት ስራ ተመረቅኩኝ። ከዛ በግል ደግሞ የተማርኩት ኔካት Engineering School auto engine servicing ተመርቄያለሁ በዲፕሎማ። ከልጅነቴ ጀምሮ የፈጠራ ስራዎች ለመስራት ፈልግ ነበረ። ከአባቴ በማየት ኢትዮጵያ ቴሌኮሙኒኬሽን እቃ ግምጃ ቤት ነበር የሚሰራው። እዛ በመሄድ በክረምት አንዳንድ ስራዎች ሰራ ነበር ከሱ ጋር እና ከልጅነቴ ያን በመስራት ነው እዚህ ደረጃ የደረስኩት። የሰራሁባቸው መስሪያ ቤቶች መጀመሪያ Transport Operation for Refugee በ GIZ ደገሃቡር ላይ የረዳት በያጅ ሆኜ assistant welder ሆኜ ሰርቻለሁ። ከዛ ቀጥሎ ደግሞ ኖር Automotive Mechanics በ body ስራ ሰርቻለሁ። ከዛ አንድ ግለሰብ ጋር የካፕቴን መኮንን ይባላሉ። እሳቸው ጋር ደግሞ የሁሉነሽ የሚባል ምድጃዎችን እንሰራ ነበር ከእሳቸው ጋር። እሱን ከጨረስኩ በኋላ ደግሞ WHO World Health Organization በሹፍርና ለ7 ዓመት ሰርቻለሁ። በመሀል ደግሞ Self Help የሚባል መስሪያ ቤት፣ እነሱም የእርዳታ ተቋሞች ናቸው። ለ6 ዓመት ከእነሱ ጋር ሰርቻለሁ በሹፍርና ማለት ነው። ወደዚህ ስራ ልገባ የቻልኩት ውስጤ ነበረና የአቅም ስላልነበረኝ ሳልሰራቸው የቆየኋቸው ስራዎች ነበሩ። እነሱም ብር በማጠራቀም ቤት ውስጥ አንዳንድ ሙከራ በማድረግ ሰርቼ እዚህ ደረጃ ደርሻለሁ። የተለያዩ ስራዎች ሰርቻለሁ። የ mechanical painting device ሰርቻለሁ። የኤሌክትሪክ painting device ሰርቻለሁ። በተጨማሪ ደግሞ energy saving ዳቦ መጋገሪያ ሰርቻለሁ። የባዮጋዙም አሁን እየሰራ ያለሁት ነው። ይህን ስራ የጀመርኩት ውድድር ነበረ። የኢትዮጵያ ንግድ ተወዳዳሪዎች ድጋፍ አገልግሎት ተቋምና የ World Bank በጋራ ሆነ ያወዳደሩ ውድድር ነበረ እና እዛ ውድድር ላይ የቀለም መቀቢያ mechanical ሰርቼ ቀርቤ ከ40ዎች ውስጥ በመግባቴ award አገኘሁኝ። 10,000 ብር እና የኢንዱስትሪ መንደር share ተሸለምን። ከዛ ከተሸለምን በኋላ ስራዎቹን መስራት ጀመርኩኝ። በተጨማሪ ይህን ስሰራ WHO እየሰራው ስለነበረ በረፍት ጊዜ ነበር የምሰራው እና አሁን ግን ሙሉ ጊዜን ከ WHO አቁሜ ሙሉ ጊዜን ወደዚህኛው አድርጌ የራሴን ስራ እየሰራው ነው ያለሁት። ስጀምር የአበባ stand ኦችን መስራት ጀምረን ነበረ። የመሸጫ ሱቅ ስላልነበረ መሸጥ አልቻልንም። እንደምታያቸው እዚሁ ነው ያሉት አብዛኛዎቹ። የማስተዋወቅና የመሸጫ ሱቅ አለመኖሩ ችግር ፈጥሮ ያን ያህል ገበያ አላገኘውም። እኔ የምሰራ ያለሁት ከራሴ ካስጠራቀምኳቸው ገንዘብ እያወጣሁ ነው እንጂ የሸጥኩት ነገር እስካሁን ምንም ነገር የለም። ይህን የባዮጋዝ ቴክኖሎጂ በመጀመሪያ ተወዳድሬ የ UNDP 5,000 ዶላር ሰጥተውን በሱ ብር የማስፋፋት ስራ ሰርተን ከሰራን በኋላ አንድ ደግሞ digester ፀሐዬ ገዝታን 12,000 ብር፣ በሱ ደግሞ ባገኘሁት ገንዘብ ሌሎች ባለ 1000 ሊትር የሚይዙ